እንዴት ናችሁ ውድ ቤተሰቦቻችን? ሁለተኛው ጣቢያችን የዝውውር ጉዳዮች ላይ ትኩረት ያደርጋል። ቀደም ባለው ስፖርታዊ መረጃችን በተለይም ከአርሰናል ጋር የተያዙ ሰፋ ያሉ የዝውውር መረጃዎችን አድርሰናችሁ ነበር። ዛሬ ባለተረኛም አለን። ውድ ቤተሰቦቻችን፣ በዝውውር መስኮቱ ግን አሁንም ቢሆን የቼልሲን ያህል የምናወድሰው አንድም የፕሪሚየር ሊግ ክለብ የለም። በዝውውር መስኮቱ የነቃ ተሳትፎን እያደረገ ነው። በእርግጥ ቼልሲ የመጀመሪያው አይደለም። ባለፈው የውድድር ዓመት በርካታ ተጫዋች አምጥቶ በርካታ ተጫዋች የለቀቀበት season ነበር። ፖቼቲኖ በጣም ተቸግረው ነበር ያንን ቡድን ለማዋሃድ። እንደውም ፎርሙላውን መጨረሻ ላይ ያገኙት እስኪባል ድረስ በጣም ተቸግረው ነበረ ማውሪሲዮ ፖቼቲኖ። በስተመጨረሻም ወደ form ኡ ቢያመጡትም እሳቸው ተሰናብተው ኤንዞ ማሬስካ አዲሱ አሰልጣኝ ሆኗል። አሁንስ ኤንዞ ማሬስካ ይህንን ስብስብ ወዴት ያደርሱታል? ከኤንዞ ማሬስካስ ጋር ይሻገራሉ ወይ? ወሳኙ ጉዳይ ይሄኛው ነው። ኤንዞ ማሬስካ ግን ቡድኑን በአዲስ ተጫዋች በተለይም በወጣቶች እየገነቡት ይገኛሉ። በጣም አስደናቂ የሚባሉ ተጫዋቾችም ወደ ቡድኑ እየመጡ ይገኛሉ። ውድ ቤተሰቦቻችን፣ ዛሬ ግን የዝውውር ትኩረታችን ማንቸስተር ዩናይትድ ጋር ይወስደናል። በተለይም ማንቸስተር ዩናይትድ ቡድኑ በአዲስ መልክ ግንባታ እየተካሄደ ነው። አስተውላችሁ ከሆነ ማንቸስተር ሲቲ ራሱን የገነባበት መንገድ ከእግር ኳሳዊ በፊት አስተዳደራዊ ስራዎች ላይ ነው በደንብ ተሰርቶ የነበረው። እውቅ እውቅ ሰዎች መጡ። ሲቲ ያለ ጋርዲዮላ ዋንጫዎችን ሲያነሳ ነበረ። ጋርዲዮላ finally በደንብ ተሰርቶ ተጠናቆ ያለቀ ቡድን ላይ ከዛ ደግሞ የራሳቸውን ፍልስፍና ሊተገብሩ የሚችሉ በደንብ ምርጥ ምርጥ የሚባሉ ተጫዋቾችን፣ ኳስን በደንብ የሚያውቁ ተጫዋቾችን ያመጡ። ከሳቸው በፊት ግን ሲቲ ወደ ሀያልነት እየመጣ ነበረ እና ሲቲ የሚባለው ስም በደንብ ተገንብቶ ለሌሎች ቡድኖች ጠንካራ ስም ሆኖ መምጣት ጀምሮ ነበረና ከጋርዲዮላ በፊት ማንቸስተር ሲቲ እነኛን አይነት ግንባታዎች ያከናወነው ከእግር ኳሱ በፊት የነበሩ አስተዳደራዊ ስራዎች ላይ ወሳኝ የሚባሉ ስራዎችን ሰርቶ ነበረ። በተለይም ደግሞ ዝውውርን የሚፈጽሙ sporting director ኡ አብዛኞቹ ስመጥር የሆኑ ሰዎች ነበሩ በማንቸስተር ሲቲ ቤት ሹመት አግኝተው ሲሰሩ የነበረው። ከዛ ደግሞ የአረቡ ረብጣ ብሮች አሉ። በደንብ ነው ፈሰስ የተደረገው ሲቲ ላይ። በኋላም ላይ ሲቲ እንዴት የአውሮፓን እግር ኳስ መጀመሪያ ፕሪሚየር ሊጉን ከዛ ወደ አውሮፓ እግር ኳስ ተሻግሮ በፕሪሚየር ሊግ ተሳትፎ ዋንጫዎችን ከዛም አልፎ ተርፎ ደግሞ አርሰናል እስካሁን ያላገኘውን፣ ማንቸስተር ዩናይትድ ያልደጋገመውን የአውሮፓ ሻምፒዮንስ ሊግ ዋንጫ ከፍ አድርጎ ማንሳት ችሏልና ይህ በጣም አስደናቂ የሚባል ጉዞ ነው። ማንቸስተር ዩናይትድ ታዲያ በራትክሊፍ ስር ከገባ በኋላ ይሄንን form በደንብ የያዘው ይመስላል። በጣም አስደናቂ የሚባሉ ሰዎች ወደ ቡድኑ መጥተዋል። የምርም ዩናይትድ አብዮት ላይ ነው። መቼ ይሄ ቡድን ተገንብቶ ወደዛ ገናናነቱ ይመለሳል የሚሉ ብዙ ጥያቄዎች ነበሩ። አሁን መሰረቱን የጣለ ቡድን እየተመለከትን እንገኛለን። በርካታ የዩናይትድ ደጋፊዎች ሼክ ጃሲም ቢን አህመድ አልታኒ ቡድኑን እንዲይዙት ተመኝተው ነበረ። ያው ገንዘብ ፈሰስ ያደርጋሉ በሚል ነው። ግን አንድ እግር ኳስ መገንባት ያለበት ተጫዋቾች ስለተሰበሰቡ ብቻ አይደለም። ዩናይትድ ከዋክብትን የመሰብሰብ ችግር የለበትም። ሰር አሌክሳንደር ቻፕማን ፈርጉሰን ከወጡ በኋላ በርካታ ከዋክብት ለዩናይትድ ተጫውተዋል። ቀደም ባለው መረጃችን አድርሰናችሁ ነበረ። እነ ዲማሪያን ማንሳት እንችላለን። ወጣት ተጫዋቾች እነ ፖል ላቤሌ፣ ፖግባ፣ አሌክሲስ ሳንቼዝ፣ በርካታ ከዋክብቶች ስመጥር የሆኑ ተጫዋቾችን ዩናይትድ አምጥቶ አጫውቷል። ግን አንድም ፋይዳ አላገኘም ከነኛ ተጫዋቾች። ችግሩ አሰልጣኝም ተጫዋችም አልነበረም። አስተዳደር ላይ በጣም ብዙ ሊስተካከሉ የሚገቡ ጉዳዮች ነበሩ። እንደውም ራትክሊፍ ሰሞኑን አንድ የሰጡት መረጃ ነበረ። ዩናይትድ ቤት እግር ኳሳዊ ነገሮችን ከሚያስተዳድሩት ይልቅ ፋይናንሱን የሚያስተዳድሩት ሰዎች በቁጥር በርከት ያሉ ናቸው ማለታቸው ይታወቃልና አሁን ግን እሳቸው እግር ኳሳዊ ሰዎችን እያመጡ ነው። በጣም አስደናቂ አስደናቂ ስራዎችን በየክለቦች የሰሩ ተጫዋቾች አሁን ዩናይትድ ቤት ደርሰዋል። ዩናይትድ ተጫዋቾችን በማስፈረም ሂደት ላይ የነቃ ተሳትፎን እያደረገ ይገኛል። በማንቸስተር ዩናይትድ ጉዳይ ላይ ሰፋ ያሉ ጉዳዮችን እያነሳን ቆይታ እናደርጋለን። ግን የተወሰኑ አጫጭር መረጃዎችን እናደርሳችሁ። በተለይም ይህንን መረጃ ለእናንተ ልናደርስ ስንል አሁን የወጡ መረጃዎችን እናጋራችሁ። ዛሬ የተወሰኑ መረጃዎችን ስካይ ስፖርት፣ ፋብሪዚዮ ሮማኖን ጨምሮ በርካቶች እየወጡ ይገኛሉ። አንደኛው መረጃችን በተለይም የሊዮኔል ሜሲ ጉዳይ ነው። ሊዮኔል አንድሬስ ሜሲ ልምምድ ማድረግ ጀምሯል። አርጀንቲና የስምንት ጊዜ ባላንዶር አሸናፊ ተጫዋች ሊዮኔል አንድሬስ ሜሲ ካጋጠመው መጠነኛ ጉዳት በማገገም ወደ ብሔራዊ ቡድን ልምምድ መመለሱ ነው ዛሬ የተገለጸው። በጣም አስደናቂ ነው ይሄኛው መረጃ። ሐሙስ ሌሊት በኢትዮጵያን አቆጣጠር ልክ 10 ሰዓት ሲል ከኢኳዶር ጋር በምታደርገው የኮፓ አሜሪካ ሩብ ፍጻሜ ጨዋታ ላይ መድረስ እድሉ በጣም ከፍተኛ ነው እየተባለ ነው። ሊዮኔል ሜሲ ከቀናት በፊት አርጀንቲና ከፔሩ ጋር ያደረገችው ጨዋታ በጉዳት ምክንያት እንዳመለጠው ይታወቃልና ይህ ሰው ወይም ደግሞ ይህ የዓለም ኮከብ ሊዮኔል አንድሬስ ሜሲ ከጉዳት አገግሞ መጥቷል። ለአርጀንቲና ብሔራዊ ቡድን በጣም አስደናቂ ነው። ለተጫዋቹ አድናቂና ደጋፊዎችም እንግዲህ ጨዋታውን ሲመለከቱ ሊዮኔል አንድሬስ ሜሲ መመልከት ይሻሉና በኢትዮጵያን አቆጣጠር ሐሙስ ሌሊት 10 ሰዓት ነው የሚደረገው።
ከጨዋታው ጋር በተያያዙ ሌሎች መረጃዎችን በስፖርት የዜናው ቻናላችን ላይ በስፋት እንዳስስላችኋለን። ግን አሁን የወጣ መረጃ ስለሆነ ነው ያጋራናችሁ። ሌላው ከአርሰናል ጋር በተያያዘ የሰሜን ለንደኑ ክለብ አርሰናል በዚህ ክረምት የተጫዋች ዝውውር መስኮት ከአሮን ራምስዴል ጋር የሚለያዩ ከሆነ አዲስ ግብ ጠባቂ እንደሚመለከቱ ተገልጿል። መድፈኞቹ አሮን ራምስዴል ከለቀቀ ለመተካት የሚመለከቱት ግብ ጠባቂ ስፔናዊ የስፓኞል ግብ ጠባቂ ሁዋን ጋርሻ እንደሚሆን ለክለቡ ቅርብ የሆኑ ምንጮች አረጋግጠዋል። አሰልጣኝ ማይክል አርቴታም የሚመሩት አርሰናሎች በውሰት የነበረው ዴቪድ ራያ ቋሚ መሆኑ ይታወቃል። ቶትንሃምም ይፋ አድርገዋል ተጫዋቻቸውን 40 ሚሊዮን ፓውንድ ያወጡበትን ተጫዋች አርቺ ግሬን ከሊድስ ዩናይትድ ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። ዋና ዋና የሚባሉ መረጃዎች ዛሬ ይፋ የተደረጉት እነኚህ ናቸው። የተቀሩትን በዜናው ቻናላችን ላይ በምሽት ስፖርት ዜናችን በስፋት እናካትትላችኋለን። የዛሬው ርዕሰ ጉዳያችን ግን ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድን እግር ኳሳዊ መዋቅሩን እንመልከት። ያው ከእግር ኳስ ውጭ ያለውን መዋቅር የሚቆጣጠሩት አሁንም የአብርሃም ግሌዘር ቤተሰቦች ወይም አስተዳደር እንደሆነ ይታወቃል። ራትክሊፍ እግር ኳሳዊ ጉዳዮችን ሲቆጣጠሩ እሳቸው ዋናው ሰው ናቸው። ከእሳቸው አጠገብ ሆነው እግር ኳስን የሚቆጣጠሩት በተለይም ደግሞ ዳይሬክተሩ ጃን ክላውድ ብላክ ይሆናሉ ማለት ነው። ሌላኛው ደግሞ ዳይሬክተር ሆኖ የሚያገለግለው ሰር ዴቭ ብሬስፎልድ ናቸው። እነኚህ በቅርብ ሆነው ከኢኔኦሱ ኃላፊ ሰር ጂም ራትክሊፍ ጋር ይሰራሉ። ከዛ ወረድ ስንል የምናገኘው ኦማር ቤራዳን ነው። ዋናው ስራ አስፈጻሚ ኦማር ቤራዳ ይሆናል ማለት ነው። ከዛ በተረፈ ደግሞ የዳይሬክተር ስራውን የሚሰራው ጃን ዊልኮክስ ይሆናል። በተለይም ከቴንሃግ ጋር ዝውውሩ ላይ በደንብ ይሰራል ተብሎ ነው የሚጠበቀው። Sporting ዳይሬክተሩን ደግሞ ዳን አሽዎርዝ በተጨማሪነት ይሰራል ማለት ነው። ከዛ በኋላ ክሪስቶፈር ቫይቨል መጥቷል። አሁን ወደ ማንቸስተር ዩናይትድ ዝውውሩ ላይ በጥብቅ በጥብቅ ይሰራል ተብሎ የሚጠበቅ ሰው ነው። ስለዚህ ሰው እንላችኋለን። ከዛ ወረድ ስንል የምናገኘው ደግሞ ኤሪክ ቴንሃግ ይሆናል ማለት ነው። ራንሃክ ምክትል አሰልጣኝ፣ እንደዚሁም ሩድ ቫኒስትሮይም የአጥቂዎች አሰልጣኝ ሆኖ ደግሞ ከኤሪክ ቴንሃግ ጋር ይሰራሉ። ይሄ ከላይ እስከታች ያለው መዋቅር ነው ማለት ነው። እነኚህ ሰዎች በእግር ኳስ ዓለም ውስጥ ትልቅ ስራን የሰሩ ናቸው። ከአሰልጣኝ ኤሪክ ቴንሃግ ጀምሮ ብንመለከት በእግር ኳስ ውስጥ በተለይም በሆላንድ ሳለ በአያክስ የሰራው ቡድን በኤሪክ ቴንሃግ ማለት ነው እጅግ በጣም አስደናቂ የሚባል እንደነበረ እናስታውሳለን። እና በትክክል እግር ኳስን በደንብ የሰሩ ሰዎች አሁን ተዋቅረዋል። ከኤሪክ ቴንሃግ ዙሪያ የተሰባጠሩት ምክትል አሰልጣኞች በሙሉ ሆላንዳውያን ናቸው። ሬን ሃክም፣ ሩድ ቫን ኒስተልሮይም እና በጣም አስደናቂ የሚባል ስራ ተጀምረዋል በማንቸስተር ዩናይትድ ቤት ማለት ነው። በቅርቡ ማንቸስተር ዩናይትድን የተቀላቀለው ክሪስቶፈር ቪቫል ታዲያ በተለይም በሳልዝበርግ ሳለ ሃላንድ፣ አድሚ እና ሃይድራን የተባሉ በጣም ወጣት አሁን በአውሮፓ ውስጥ የነገሱ ተጫዋቾችን በሳልስበርግ አስመልክተውን ነበረ። ግቫርዲዮል፣ ሲሚካን እና ራምን ለአርቢ ሌፕዚግ አስፈርሟል። ሌፕዚግ በነበረ ሰዓት ደግሞ በተለይም ሶቦዝላይ እና ሴስኮን ያመጣ በጣም አስደናቂ ሰው ነበረ። ይህንን ሰው ነው ማንቸስተር ዩናይትዶች አሁን በዝውውር ጉዳይ ላይ እንዲሰራላቸው የጠሩት እነ ኤርሊንግ ሃላንድ፣ ከዚህም በተጨማሪ ደግሞ አንጀሊኖን፣ ቲሞ ወርነርን የመሳሰሉ ተጫዋቾች በዚህ ሰው ምልመላ የተመለመሉና ወደ የቡድኖች ያመሩ ተጫዋቾች ነበሩና ማንቸስተር ዩናይትድ እንዴት ያለ ሰው ወደ ቡድኑ እንዳመጣ እንመለከታለንና አሁን ራትክሊፍ ገንዘብ ቢያወጡ የማይቆጫቸውን አይነት ዝውውሮች ወደ ቡድኑ እንዲያመጡ ለእሳቸው ራሱ ትክክለኛ መተማመኛ ነው የሚሆነው። ስለሆነ ማንቸስተር ዩናይትድ በዝውውር ጉዳይ ላይ ኃላፊነት የሚወስደውን ሰው ክሪስቶፈር ቫልቪየንን በኃላፊነት ቀጥሮታል። ይሄ በጣም አስደናቂ የሚባል ነው። ከዛም በተጨማሪ ደግሞ ዳን አሽዎርዝ መጥቷል። ከኒውካስል ዩናይትድ በ sporting ዳይሬክተርነት ይሰራል። ይህ ሰው በ sporting ዳይሬክተርነት ሲሰራ በዚህ ሰው አማካኝነት ክለቦች ያገኟቸውን ተጫዋቾች ብንመለከት ለአብነት ያክል አሌክሳንደር ኢሳክ፣ ስቬን ቦትማን፣ አንቶኒዮ ጎርደን፣ ካኦሩ ሚቶማ፣ ማርክ ኩኩሬላ፣ ሞይሴስ ካይሴዶ፣ ኒክ ፖፕ፣ አሌክስ ማካሊስተር፣ ሊሳንድሮ ትሮሳርድ፣ ሮሜሎ ሉካኮ፣ ሳንድሮ ቶናሊን የመሳሰሉ ከዋክብቶች በሱ ስር ዝውውር የፈጸሙ ናቸው ወይም የመለመላቸው ተጫዋቾች ናቸው። በኒውካስል ዩናይትድ እንኳን ብንመለከት አሁን ከኒውካስል ዩናይትድ ነው ማንቸስተር ዩናይትዶች ይህን ሰው ያመጡትና ኒክ ፖፕ እና 10 ሚሊዮን ዩሮ ብቻ የፈጀ ዝውውር ነው። ስቬን ቦትማን 35 ሚሊዮን ዩሮ፣ አሌክሳንደር ኢሳክ 63 ሚሊዮን ዩሮ፣ አንቶኒዮ ጎርደን 45 ሚሊዮን ዩሮ፣ ቲኖ ሊቭራሜንቶን 35 ሚሊዮን ዩሮ፣ ማት ታርጌትን 15 ሚሊዮን ዩሮ እነኝህን ወደ ኒውካስል ዩናይትድ አምጥቷል። ኒክ ፖፕ እንዳትረሱ ውድ ቤተሰቦቻችን፣ የእንግሊዝ ብሔራዊ ቡድን ቁጥር 1 ግብ ጠባቂ ነው። አሌክሳንደር አይሳክ ዛሬ ላይ ከ100 ሚሊዮን ፓውንድ በላይ የሚገመት ተጫዋች ነው። በ2022 ነበረ በ63 ሚሊዮን ዩሮ ያመጣው ከሪያል ሶሴዳድ። አንቶኒዮ ጎርደን ዛሬ ኒውካስል ዩናይትድ ለመሸጥ ከሊቨርፑል ከፍተኛ ዋጋ የጠየቀበት ተጫዋች እንደነበረ ይታወቃል። እና የሚመለመላቸው ተጫዋቾች በትክክል ማደግ የሚችሉና ቡድን ላይ በትክክል ለውጥ ማምጣት እንደሚችሉ የተመለከትንባቸውም ተጫዋቾች ናቸውና ዩናይትድ እንዴት መስመር እየያዘ እንደሆነ አንደኛው ማሳያ ነው። ምናልባት በዚህኛው የውድድር ዓመት ላይ የተጋነነ ለውጥ ላንመለከት እንችላለን፣ ግን እግር ኳሳዊ ነገር ላይ በደንብ በደንብ ለውጦችን ልንመለከት እንችላለን። ማንቸስተር ዩናይትድ በጊዜ ሂደት የቀድሞ ኃያልነቱን መገንባት የሚያስችሉ ሰዎች ወደ ቡድኑ መምጣታቸውን አንደኛ ማሳያ ነው። ሰዎቹ በተለይም እነኚህ ሰዎች እየሰሩ ካሉት ስራና ሲሰሯቸው ከነበሩት ስራዎች አንጻር ከተመለከትን ማለት ነው። አሁን ደግሞ ምናልባት የጆሽዋ ዜርኪዝ ጉዳይ ነው ትንሽ ሊዘገይ ይችላል እየተባለ የሚገኘው። በዝውውር መስኮቱ ላይ ያው 40 ሚሊዮን ዩሮ active ሆኗል። በዜናው ቻናላችንን አድርሰናችሁ ነበረ። ለማንቸስተር ዩናይትድ ጥሩ የሚባለው ዜና ከዚህ በኋላ ከተጫዋቹ ጋር ብቻ ነው ድርድር የሚያደርገው ማንቸስተር ዩናይትድ ጆሽዋ ዜርኪዝን አንድ በፕሮጀክት ማሳመን፣ ሁለተኛ ሳምንታዊ ደሞዝና ሌሎች ጥቅማ ጥቅሞች፣ የቋሚነት ጉዳይን፣ በእነኚህ ሶስቱ ጉዳዮች ላይ ከጆሽዋ ዜርኪዝ ጋር ቀጣይ ድርድሮች ይካሄዳሉ። በስምምነት የሚጠናቀቅ ከሆነ ማንቸስተር ዩናይትድ ከ40 ሚሊዮን ዩሮ በላይ መክፈል አይጠበቅበትም። ለቦሎኛ ይህንን ገንዘብ እስካቀረበ ድረስ ቦሎኛ ተጫዋቹን የመልቀቅ ግዴታ አለበት። ምክንያቱም ተጫዋቹ ከዩናይትድ ጋር ስለተስማማ ወይም ደግሞ እስከ ፈረንጆቹ August አጋማሽ ድረስ ይህ የውል ማፍረሻም ክፍት ስለሚሆን የትኛውም ክለብ ተጫዋቹን ካሳመነ ተጫዋቹ መሄድ ከፈለገ ያንን ገንዘብ ከፍሎ መውሰድ ይችላል እና ለዩናይትድ ምናልባት ይሄኛው ዝውውር ትንሽ ኤሲ ሚላን በጉዳይ ውስጥ መኖሩ ሊያዘገየው ይችላል እየተባለ ነው እንጂ ከዛ ውጪም በዝውውሩ በደንብ የሰሩበት ነው። ጠቃሚው ነገር ያው 40 ሚሊዮን ዩሮ የዝውውር ሂሳቡ መሆኑ መታወቁና ከተጫዋቹ ጋር መስራት ብቻ ነው። አሁን እየወጡ ያሉ መረጃዎች በተለይም በማቲያስ ዴላይት ጉዳይ ላይ ተጫዋቹን በማምጣት ሂደት ማንቸስተር ዩናይትድ አብዛኛው ነገሩ ከስምምነት ደርሷል ነው የተባለው። ሳምንታዊ ደሞዝ ከ170 ሺህ ዩሮ ያልበለጠ ሳምንታዊ ደሞዝ ለመክፈልና እንደዚሁም የ3 ዓመት በላይ ኮንትራትን አቅርበውለታል። በትንሹ እስከ 5 ዓመት ይፈርማል ተብሎ ነው የሚጠበቀው። በአጠቃላይ ይህም ተጫዋች ወደ ዩናይትድ የመምጣት ነገሩ እጅግ በጣም ከፍተኛ ነው። ድርድሩ በጥሩ ሁኔታ እየተካሄደ ይገኛል። በማንቸስተር ዩናይትድ ቤት በተለይም ደግሞ ማርቲኔዝን የሚያጣምር ትክክለኛ ሰው እየፈለጉ ነበረና በኤሪክ ቴን ሃግ ከዚህ በፊት በአያክስ እንደሰሩ ይታወቃልና በጣም ወሳኙን ሰው ለማምጣት ዩናይትድ እጅጉን በጣም ተቃርቧል። የመጀመሪያ ፈራሚ ከምንላቸው ተጫዋቾች አንደኛው ይህ ይሆናል ተብሎ ነው የሚጠበቀው ማቲያስ ዴላይት። ሌላ ወደ ፈረንሳይ መልካም የሚባል ዜና ለዩናይትድ የሰማ ነው። በተለይም ደግሞ ኢማኑኤል ኡጋርቴ ምንም ጥያቄ የለውም ትክክለኛው የኤሪክሰን አሊያም ደግሞ የካዘሜሮ ተተኪ እንደሚሆን አሁን ከኡራጋይ ጋር ያለውን መመልከት ትችላላችሁ። በኡራጋይ ብሔራዊ ቡድን ብቻ ሳይሆን በኮፓ አሜሪካው የእሱን ያህል tackle ወርዶ ኳስ ያስጣለ ተጫዋች የለም። ዩናይትድ በትክክል የሚፈልገው ተጫዋች እና በትክክል ደግሞ ዩናይትድ ቤት እያለ ያው በእድሜ መግፋት ምክንያት እያደረገው ያለው ነው። ካዘሜሮ አለ፣ በሪያል ማድሪድ አስመልክቶናል። በዩናይትድ በመጣበት የመጀመሪያ ዓመት ላይ በጣም አስደናቂውን ተጫዋች ተመልክተናል ካዜሜሮን። አሁን ግን እድሜው እየገፋ ነው። ፈጣን ሩጫዎችን ሲያደርግና tackle ኦቹ አብዛኞቹ ስህተት ሲሆኑ እየተመለከትን ነው። እድሜ ሲሄድ ያው የታወቀ ነው አደለ? Normal physiology ላይ የታወቀ ነገር ነው። አንደኛ እድሜ እየሄደ በመጣ ቁጥር brain ሰውነትን የማዘዝ intensity ው እየቀነሰ ይመጣል እና በዚህ ምክንያት ተጫዋቾች እድሜያቸው እየገፋ ሲመጣ እግሮቻቸው የመተሳሰር፣ የመዛል፣ እንደ ወጣትነታቸው እንደዛ አይነት ፈጣን ሩጫዎችን ለማድረግና እግሮቻቸውን ለማዘዝ ሲቸገሩ እናውቃለን። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የዛሬ 15 ዓመት ሮናልዶን ኳስ መንጠቅ ተአምር ይፈልግ ነበረ። ሮናልዶ ያለፋቸው ተጫዋቾች ወድቀው ነው አብዛኞቹ የሚሮጠው። እሱ በደንብ ነው dribble አድርጓቸው የሚያልፈው። አሁን ላይ ግን ሮናልዶ ያንን ማድረግ የሚችልበት እድሜ ላይ አይደለም። ሊዮኔል አንድሬስ ሜሲ ተደጋጋሚ ጉዳቶችን እየሰማ እንገኛለን ባልተለመደ ሁኔታና እድሜ እየሄደ ሲመጣ እንደዚህ አይነት ነገሮች የተለመዱ ናቸው። ምናልባት ዝላታን ኢብራሂሞቪች በዚህ ደረጃ ላንጠቅሰው እንችላለን። እንደውም አንድ የአሜሪካን የሕክምና ቡድን እግር ኳስን ሲያቆም በደንብ ምርመራ ሊያደርጉበት እንደሚፈልጉ ነግረው ነበረ። በጣም የተለየ physiology ነው ያለው ይላሉ እሱ። ለማንኛውም ካሴሚሮ ነው ጉዳያችንና በእድሜ መግፋት ምክንያት እንደ ወትሮ አይደለም። ማንቸስተር ዩናይትዶች ወጣቱን ማኑኤል ኡጋርቴን ከፒኤስጂ ለማስፈረም ፍቃድ ማግኘታቸው ነው እየተዘገበ የሚገኘው። ቀጣይ ተጫዋቹን በማስፈረም ሂደት ላይ ታዲያ ከፒኤስጂ ጋር ድርድሮቹ የሚሄዱት አንድ ፒኤስጂ የሚፈልገው የዝውውር ሂሳብ አለ። ሁለተኛው ነገር ደግሞ ተጫዋቹን በጥቅማጥቅም ከማሳመን ጋር የተያያዙ ጉዳዮች ብቻ ይቀራሉ። ይሄኛውም ልክ እንደ ማቲያስ ሁሉ በማንቸስተር መለያ የሚቀጥለው season የመመልከት እድላችን እጅጉን በጣም ከፍ ብሏል ለማንቸስተር ዩናይትድ። ይሄ ደግሞ እጅግ በጣም መልካም የሚባለው ዜና ነው። ማንቸስተር ዩናይትድ አዲስ ተጫዋቾቹን በዚህ መልኩ ካመጣ ነባሮቹስ ጋር በተያያዘ የሚለው እንመልከት። ማንቸስተር ዩናይትድ ማርከስ ራሽፎርድን ለመሸጥ አሁንም እርግጠኛ አይደሉም ተብሏል። በተለይም ተጫዋቹ በማንቸስተር ዩናይትድ ባህል ውስጥ ተቃኝቶ ያደገ፣ በማንቸስተር ዩናይትድ የዘንድሮን ራሽፎርድ አየን እንጂ ከዛ በፊት የነበረው ማርከስ ራሽፎርድ እጅግ በጣም አስደናቂ የሚባል ነበረ። ወንድሙ እንደሆነ ይታወቃል። ወኪሉ በበርካታ ክለቦች እየተፈለገ ነው። በተለይም ፓሪሰን ጀርሜን እስከ 80 ሚሊዮን ዩሮ ለዚህ ተጫዋች ፈሰስ ሊያደርግ ይችላል እየተባለ ነው። አሁንም ቢሆን ፓሪሰን ጀርሜኖች የኬሊያን መባፔን ተተኪ እያፈላለጉ እንደሆነ ይታወቃልና በዚህ ሂደት ውስጥ ራሽፎርድ ስሙ እየተጠራ ያለ በተደጋጋሚ ተጫዋች ነው። በእርግጥ ሌሎቹም እንደ ክቫራትስኬሊያን፣ የናፖሊ ቪክተር ኦስሜንን የመሳሰሉ ተጫዋቾች፣ የሊቨርፑሉ ሉዊስ ዲያዝ በዚህ ረገድ ስማቸው ሲያዝ ነበር። ሌላኛው የዩናይትዱ ራሽፈርድ ነው። ራሽፈርድ ኤሪክ ቴንሃግ መቆየታቸውን ተከትሎ ዩናይትድን የመልቀቅ እድሉ በጣም ዝቅተኛ ነው ተብሏል። ተጫዋቹም ደግሞ እንዳጋጣሚ ሆኖ ዩናይትድን የመልቀቅ ምንም አይነት ፍላጎት እስካሁን አላሳየም። ባለፈው ክረምት ነው ኮንትራቱን የሚያደሰው። ምናልባት ፉክክር የሚበዛበት ወይም ደግሞ ጥራት ብቻ መሰረት የተደረገበት፣ ከዚህ በኋላ ስምና ዝና በዩናይትድ የማያቆዩበት ጊዜ እየመጣ ስለሆነ ተጫዋቾች በደንብ ራሳቸውን ማሳየት የሚኖርባቸው ጊዜ ነውና ለራሽፎርድም ዘንድሮ በዩናይትድ ውስጥ እየተካሄደ ያለው የመዋቅር ወይም ደግሞ የአስተዳደር ሽግሽግና ለውጦች ተጫዋቾች በዩናይትድ ከዚህ በኋላ ብቃት ላይ ብቻ የተመሰረተ አገልግሎት እንዲሰጡና ከዛ በተረፈ ግን ከ2 ዓመት በላይ እንደማይታገሱ ነው ራትክሊፍ ያስታወቁት። ስለሆነም በዩናይትድ ቤት ውስጥ አንድ ተጫዋች አቋሙ ወርዶ 2 ዓመት ለዩናይትድ ግልጋሎት ካልሰጠ በየትኛውም አይነት መንገድ ክለቡን ይለቃል እና በቀጣይም ዩናይትድ ቤት እንደዚህ አይነት ነገሮችን ልንመለከት እንችላለን። ራሽፈርድም አቋሙን አስተካክሎ በዩናይትድ ቤት ራሱን ለማሳየት ዝግጁ ነው። በተለይም በእንግሊዝ ብሔራዊ ቡድን የመጨረሻ 26 ውስጥ እንኳን ባይገባ 33 ውስጥ አለመግባቱ በጣም እንዳበሳጨውና በሚቀጥለው የውድድር ዓመት ራሱን ጠንክሮ ሰርቶ በተለይም ወደ እንግሊዝ ብሔራዊ ቡድን ቋሚ ስብስብ መመለስ ይፈልጋል እና ራሽፎርድ በዚህም ረገድ ራሱን ለማሻሻል ዝግጁ ነው። ዩናይትድን በመልቀቅ ሂደት ላይ ግን እስካሁን ውሳኔ አልተሰጠበትም። እስካሁን ባለው መረጃ በተለይም በራሽፈርድ በኩል ግን ክለቡን የመልቀቅ ፍላጎት የለውም። ዩናይትድ ሊለቃቸው ካሰባቸው ተጫዋቾች አንደኛው ስኮት መክቶሚኔ እንደነበረ ይታወቃል። ፉልሃም ስኮት መክቶሚኔን ከማንቸስተር ዩናይትድ የማስፈረም ፍላጎት ያሳየ ቢሆንም የዋጋ ጉዳይና ሳምንታዊ ደሞዝ ግን አሁንም ችግር ሆኗል ነው የተባለው። ዩናይትድ በእርግጥ ቁርጥ ያለ ሂሳብ ወስኖ እስካሁን ይህን ተጫዋች ለመሸጥ አላሰበ። በእርግጥ እንደ ሃሪ ማጉዌር፣ ቪክተር ሊንድሎፍም በተመሳሳይ ልክ እንደ ስኮት መክቶሚኔ ሁሉ ክለቡን ይለቃሉ ተብሎ የሚጠበቁ ተጫዋቾች ናቸው። እስካሁን ግን ዩናይትድ እነኚህ ላይ አልወሰነባቸውም። ቻርሊ ማክኒን ብቻ ወደ ሼፊልድ ዌንስዴይ ማምራቱን ሰምተናል። የወጣት ወይም ደግሞ የታዳጊ ቡድን ተጫዋች እንደነበረ እናስታውሳለን እና ይህ ተጫዋች ብቻ ዩናይትድን እንደለቀቀ ሰምተናል። ከዛ በተረፈ ግን ዩናይትድ አሁን ላይ ተጫዋቾችን በተለይም ከዋናው ቡድን ይለቃል ተብሎ የሚጠበቀው ሲፈልጋቸው የነበሩትን ተጫዋቾች ወይም ደግሞ ለእነሱ ምትክ ይሆናሉ የተባሉትን ተጫዋቾች ወደ ቡድኑ ሲያመጣ ነው። የካዘሜሮ እህል ውሃ መቼ ያበቃል ብላችሁ በርካቶች ጠይቃችሁ ነበረ። ካዘሜሮ በእርግጠኝነት የማኑኤል ኡጋርቴ ዝውውር ከተጠናቀቀ ያለምንም ጥርጥር ማንቸስተር ዩናይትድ ይለቁታል። ቀጣይ መዳረሻው ሳውዲ አረቢያን ይሆናል ተብሎ ነው የሚጠበቀው። በተለይም ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከአልናስር ጋር ሊያሳካው ለሚፈልገው ክብር ከአውሮፓ ከዋክብቶችን እሱ ራሱ እንዲመጣ ክለቡ እንግዲህ recommend እያደረገ ነው። አንደኛው ካዘሜሮን ነበረ እንዲመጣ ወደ አልናስር ለአልናስር ኃላፊዎች የነገረውና ካዘሜሮም ረብጣ ብሮች ወጥቶበት ወደ አልናስር የመምራቱ ነገር እጅግ በጣም ከፍተኛ ነው እየተባለ ነው። በተለይም ዩናይትድን የሚለቅ ከሆነ እሱ እስካሁን ዩናይትድን በመልቀቅ ጉዳይ ላይ ያለው ነገር የለም፣ ፍላጎትም ብዙ የለውም ተብሏል። ዩናይትድን የመልቀቅ ግን የሚቀር አይመስልም። የማኑኤል ኡጋርቴ ዝውውር የሚሳካ ከሆነ መልካም የሚባለው ዜና ለማንቸስተር ዩናይትድ በመከላከል ስፍራ ላይ ማርቲኔዝን እየተመለከተ ነው። ከአርጀንቲና ብሔራዊ ቡድን ጋር በጣም አስደናቂ ጊዜን እያሳለፈ ነው። አርጀንቲና ያው በሩብ ፍጻሜ እንደምትገኝ ይታወቃል እና ሐሙስ ሌሊት 10 ሰዓት ጨዋታን ታደርጋለች። መግቢያችን ላይ እንዳልናችሁም የአርጀንቲና ብሔራዊ ቡድን ሐሙስ በኢትዮጵያን አቆጣጠር ሌሊት 10 ሰዓት ላይ በሩብ ፍጻሜ ጨዋታም ጨዋታን ስለምታደርግ በዛ ጨዋታም ላይ ይደርሳል ተብሎ ነው የሚጠበቀው። በኢኳዶሩ ጨዋታ ላይ በጣም ወሳኝ የሚባል ጨዋታ ነው። ማርቲኔዝ አሁንም ከብሔራዊ ቡድኑ ጋር በጣም አስደናቂ ጊዜን እያሳለፈ ነው። የእሱ አስጣማሪ ማቲያስ ዴላይት እጅጉን በጣም ተቃርቧል።
ከዛ በተረፈ ግን የግራ የመከላከል ኮሪደር ለዩናይትድ አሁንም የጭንቀት ነው የሆነበት። አንድም ተጫዋች በማስፈረም ሂደት ላይ ዋጋቸው ውድ መሆኑ፣ ሁለትም ደግሞ እንደ ሉክ ሾ ያለ በጣም ጥራት ያለው ተጫዋች አላቸው፣ ግን ተደጋጋሚ ጉዳት ነው። መልካም የሚባለው ዜና በእንግሊዝ ብሔራዊ ቡድን ውስጥ የሚገኘው ሉክ ሾ ሙሉ ለሙሉ ከጉዳት አገግሟል፣ ለጨዋታ ዝግጁ ነው ተብሏል። ይህ ለዩናይትድ መልካም የሚባል ዜና ነው። ያው እንግዲህ የዩናይትድ የሕክምና ቡድን አባላትም መዋቅር ላይ ትልቅ ለውጥ እየተደረገ ይገኛል። ከአርሰናል ፊዚዮቴራፒ እንዳመጡ ይታወቃል። እንደዚሁም የልምምድ ማዕከሉ ካሪንግተን ብዙ እድሳት እየተደረገበት ነው። ወደ 50 ሚሊዮን ዩሮ አካባቢ ወጥቶበት ይህ የሚሆነው በተለይም ተጫዋቾች ተደጋጋሚ ጉዳት አብዛኛውን እያስተናገዱ የሚገኙት ከጨዋታ ውጪ ነው። አብዛኞቹ training ሜዳ ላይ ነው ጉዳት እያስተናገዱ ወይም ደግሞ ጉዳታቸው እያገረሸባቸው የሚገኘውና የልምምድ ማዕከሉ እድሳት ተደርጎለታል። የካሪንግተን ልምምድ ማዕከል ለዩናይትድ አብዮት መነሻ እንዲሆን ያው ከእግር ኳስ ነክ ውጭ የሆኑ የሜዳ ስራዎች ወይም ደግሞ የአስተዳደር ስራዎች በደንብ ነው እየተሰሩ የነበረው። አሁን ደግሞ እግር ኳስ ነክ የሆኑ በተለይም ደግሞ ተጫዋቾች ዝውውር ላይ እየተሰራበት ነውና የሉክ ሾ ወደ ሜዳ መመለስ ለዩናይትድ ጥሩ የሚባለው መከላከሉ ላይ ጥሩ ጥሩ ዜናዎችን እየሰማ ነው በዩናይትድ በኩል። እንደውም ሌሎች ተጨማሪ ምንጮች ታይለር ማላሲያ በግሉ ልምምዶችን እያደረገ ነው የሚሉ መረጃዎችን በስፋት ሰምተናል ከዩናይትድ ጋር በተያያዘና ይሄ ደግሞ ሌላ ይበል የሚያሰኝ ነው። ምናልባትም ዩናይትድ ሁለቱም ተጫዋቾች fit የሚያደርጉለት ከሆነ አንገብጋቢ ቦታ አድርጎ ላያዩ ይችላል። ምክንያቱም ሉክ ሾም ታይለር ማላሲያ የሚመለሱ ከሆነ ሁለቱም በቦታው ላይ መጫወት ይችላሉ። ከዛ በተረፈ እነኚህን ተጫዋቾች ማብቃት ሂደት ላይ ደግሞ በተለይም የአዲሶቹ አሰልጣኝ ወደ ማንቸስተር ዩናይትድ መምጣት ትልቅ ሚና ይኖራቸዋል ተብሎ ነው የሚጠበቀው። ቀደም ብለን እንዳልናቸው የረዳት አሰልጣኝ የሆኑት ሬን ሃክ መጥተዋል። በደንብ ኤሪክ ቴን ሃግን በቅርበት ያግዛሉ ተብሎ የሚጠበቁ ሰው ናቸው። ከዛ በተረፈ ደግሞ የማጥቃት ቀጠናውን ለማስተካከል ሩድ ቫን ኒስተልሮይ በዩናይትድ እናውቀዋለን። በነጩ ማሊያም ለሎስ ብላንኮች ሪያል ማድሪድ ተጫውቷልና በደንብ የሚታወቅ አጥቂ ነው። የማንቸስተር ዩናይትድ የቀድሞ ደጋፊዎች በደንብ የሚያውቁት ጨራሽ የሚባል በጣም አስደናቂ አጥቂ ነው እና ይህ አጥቂ በተለይም ለነ ራስመስ ሆይሉንድ፣ ለታዳጊዎቹ እነ ኮቢ ማይኑ ግብ አስቆጣሪ ተጫዋቾች ናቸውና እነሱንም ጭምር ወደ ግብ በደንብ ቀርበው እንዲጫወቱ ያደርጋቸዋል ተብሎ ይጠበቃል። ያው ራስመስ ሆይሉንድ፣ እነ አሌሃንድሮ ጋርናቾ፣ አማድ ዲያሎ፣ ራሽፈርድ፣ እነ አንቶኒን የመሳሰሉ ዋና ስራው ቢሆኑም ነገር ግን እነኚህ ተደርበው የሚመጡ እንደ ኮቢ ማይኑ ያሉ ተጫዋቾች በራሳቸው ግብ አስቆጣሪነታቸው ላይ በደንብ effective እንዲሆኑ ያደርጋቸዋል ተብሎ ነው የሚጠበቀውና በአሰልጣኙም ዘርፍ ብዙ ለውጦችን እየተመለከትን እንገኛለን። ያው እንዳልናችሁ ሶስቱ ዝውውሮች መጠናቀቃቸው የጊዜ ጉዳይ ብቻ ነው። ጆሽዋ ዚርክዚ እንደዚሁም ዴላይት almost green light ያገኙ ወይም ደግሞ ፍቃድ የተሰጣቸው ተጫዋቾች ውስጥ አንደኛው ነው። ሌላኛው ማኑኤል ኡጋርቴ ነው። ለዩናይትድ ደጋፊዎች ይህ በጣም አስደሳች የሚባል ዜና ነው። እነኚህ ሶስት ተጫዋቾች ወደ ቡድኑ ለመምጣት ከጫፍ መድረሳቸውና በዝውውር መስኮቱ አሁንም ዩናይትድ ነቃ ነቃ ያሉ ተሳትፎችን እያደረገ ይገኛል። ከምንም በላይ ግን በተለይ ማንቸስተር ዩናይትድ መዋቅሩን የዘረጋበት መንገድ እጅግ በጣም አስደሳች ነው። በዩናይትድ ደጋፊዎች ብዙ ያልተፈለጉት፣ ክለቡን እንዲይዙ ያልተፈለጉት ሰር ጂም ራትክሊፍ አብዮቱን የጀመሩበት መንገድ በጣም አስደናቂ ነው። ጃን ክላውድ ብላክ፣ ሰር ዴቭ ብሬልስፎርድ ካጠገባቸው ሆነው ብዙ ስራዎችን ይሰራሉ። ከዛ ወረድ ብሎም እግር ኳሳዊ ጉዳዮችን ዋና ኃላፊ ወይም ደግሞ director executive ኦማር ቤራዳ የሲቲ ሰው ነበረ። ጄሰን ዊልኮክስ የሲቲ ሰው ነበረ። ዳን አሽዎርዝ በብዙ ክለቦች እናውቀዋለን። እነኚህ ሶስቱ በቡድኑን በማስተዳደር ስራ ላይ ይሰራሉ። ከዛ በኋላ ዝውውር ላይ ክሪስቶፈር ቫልቭ መጥቷል። ከኤሪክ ቴንሃግ አጠገብ ደግሞ ሩድ ቫን ኒስተልሮይ እና ሬን ሃክ እየሰሩ ነው። ሜዳ ላይ ተጫዋቾች ግዢው ተጧጡፎ ቀጥሏል። ድርድሮች በጀርመን፣ በጣሊያን፣ በፈረንሳይና በእንግሊዝ ውስጥ ድርድሮች ቀጥለዋል። የማንቸስተር ዩናይትድ ትልቅ ሳምንት ይሆናል ተብሎ ነው የሚጠበቀው። የዩናይትድ ደጋፊዎች የምርም ዘንድሮን በጉጉት እንዲጠብቁ አድርጓቸዋል። ያው ገና የዝውውር መስኮቱ ከአንድ ወር በላይ ይቀረዋልና በርካታ ዝውውሮችን ልንሰማ እንችላለን። እነኚህ ይሄ ልክ ክፍተት ያለባቸውን የመሰሉ ቦታዎች በተለይም በ pre-season ኑ ላይ ከታዩ በኋላ እስከ መጨረሻዋ ሰዓት ድረስ ዝውውሮች ይደረጉበታል ተብሎ ነው የሚጠበቀውና ትልቅ ነገር ከዩናይትድ የምንጠብቅ ይመስለኛል። በማንቸስተር ዩናይትድ ውስጥ ትልልቅ ለውጦች እናያለን። አርሰናልንም በዚሁ መልኩ አድረሰናቸዋል። አርሰናልም ወደ አብዮቱ እየተጠጋ ነው። የቀረው ነገር ዋንጫ ማንሳት ብቻ ነው። እችን የቀረችውን ዋንጫ ለማሳካት ቡድኑ ዘንድሮም ጥራት ያላቸው ሁለት ሶስት ተጫዋቾችን ብቻ ማምጣት ይሻል። ልክ በዛ መንገድም ዩናይትድም እየሰራ ነውና በተለይም አርሰናልም ዩናይትድም በዚህ ክረምት ጥራት ላይ እንደዚሁም ደግሞ በጣም ተመጣጣኝ የሚባል ሳምንታዊ ደሞዝን የሚሹ ተጫዋቾችን ብቻ ወደ ቡድኑ ያመጣሉ ተብሎ ነው የሚጠበቀው። ቀጣይን ክረምት እንግዲህ የአውሮፓ ዋንጫና ኮፓ አሜሪካ ወደ መጠናቀቁ እየተሸጋገሩ ስለሆነ ሩብ ፍጻሜ ላይ ነው ደርሰዋል ሁለቱም። እና ጥሩ የሚባለው ነገር ያው ብሔራዊ ቡድኖች በአንዳንድ ጨዋታ ስለሚሰናበቱ ወደ የቡድኖቻቸው ስለሚመጡ ጥሩ የሚባለው ዜና ለየክለቦቹ ተጫዋቾችን ለማነጋገር፣ ለመደራደር፣ ወኪሎችን ለማግኘት ጥሩ የሚባሉ አጋጣሚዎች ናቸውና በክረምት ትልልቅ ዝውውሮችን የምንሰማበት 11ኛው ሰዓት ላይ እየደረስን እንገኛለን። ትልልቅ ዝውውሮችን ጠብቁ ውድ ቤተሰቦቻችን። ከዚህ በኋላ በዩናይትድም በአርሰናልም በሊቨርፑልም ትልልቅ ዝውውሮችን እንሰማለን ተብሎ ይጠበቃል። ከሲቲ ጋር በተያያዘ ያው እንዳልናችሁ ተጫዋቾችን ማስፈረም ይሻሉ፣ ግን በዛን ያህል ደረጃ እንደ ችግር የሚቆጠር ቦታ የለም። በማንቸስተር ሲቲ ቤት ቼልሲ የምርም አብዮት ላይ ያለ ቡድን ነው። በርካታ ከዋክብቶችን እያመጣ ነው። በተለይም ካሁን በላይ ወደፊት ከዋክብት መሆን የሚችሉ ተጫዋቾችን ወደ ቡድኑ እየቀላቀሉ ነው። አዲሱ አሰልጣኝ ኤንዞ ማሬስካ እነኝን አጣምሮ ደግሞ ምን አይነት ቡድን ያሳየናል የሚጠበቅ ነው። ካስታወሳችሁ ፖቼቲኖ መግቢያችን ላይ እንዳልናችሁ በርካታ ከዋክብትን ሰብስበው አጣምሮ እነሱን ማጫወት ቸግሯቸው ነበረ ቀመሩን እስኪያገኙት። ወደ መጨረሻ ላይ የሚያገኙት ቢመስሉም ግን ከስንብት አልተረፉም። ኤንዞ ማሬስካ አዲሱን ቡድን አጣምረው ምን ያሳዩናል የሚጠበቅ ነው። በሚቀጥለው የውድድር ዓመት አሁንም ለፕሪሚየር ሊግ ዋንጫ ተገማች የሆኑት ሲቲ፣ ሊቨርፑል እና አርሰናል ቢሆኑ ማንቸስተር ዩናይትድ እና ቼልሲ ግን በአዲስ መልክ እየመጡ ይገኛሉ። ተፎካካሪ ይሆናሉ ተብሎ ነው የሚጠበቀው። ምን ያሳዩናል? ቀጣይ ክረምት ስልስ ከነኚህ ከዘረዘርናቸው ተጫዋቾች ውጪ surprise የሚያደርጉ የትኞቹን ተጫዋቾች ያመጣሉ የሚጠበቅ ነው። ግን እኛ በዚህኛው የሁለተኛው ቻናላችን በዝውውር ጉዳይ ላይ ከስር ከስር መረጃዎችን update እያደረግን የምናደርሳችሁ ነው የሚሆነው። Subscribe አድርጉን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ሌሎች የዝውውር ጉዳዮችን በነገው ፕሮግራማችን ደግሞ በስፋት ይዘን የምንመለስ ይሆናል። እስከዛው መልካም የአውሮፓ ዋንጫና ኮፓ አሜሪካ ጨዋታ ይሁንላችሁ ብለናል። ሰናይ ጊዜ ይሁንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።